የአድዋ ድል መታሰቢያ ኢትዮጵያውያን ለሀገር ሉዓላዊነት መከበርና መጽናት ያሳዩትን ተጋድሎና ጽናት ለአሁኑ ትውልድ የሚያስተምር መሆኑን ከተለያዩ ክልሎች የተውጣጡ የሀገር ሽማግሌዎችና የሕብረተሰብ ተወካዮች ተናገሩ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለአውሮፓ ደህንነት መጠበቅ የሩሲያ በዩክሬን ምድር መሸነፍ ወሳኝ ነው በማለት ተናገሩ። ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን አሁን ይቀርባሉ። ዜናውን እየመራው ሰናይት ሰይፉ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የአድዋ ድል መታሰቢያ ኢትዮጵያውያን ለሀገር ሉዓላዊነት መከበርና መጽናት ያሳዩትን ተጋድሎና ጽናት ለአሁኑ ትውልድ የሚያስተምር መሆኑን ከተለያዩ ክልሎች የተውጣጡ የሀገር ሽማግሌዎችና የሕብረተሰብ ተወካዮች ተናገሩ። መታሰቢያውን ከሱማሌ፣ ከአፋር፣ ከሀረርና ከቤንሻንጉል ጉሙዝ ክልል የተውጣጡ የህብረተሰብ ክፍሎች ጎብኝተውታል። ጥላውን ካሳ።
የሀገርን ክብር አላስነካም፣ ለቅኝ ገዢዎች አልንበረከክም ብለው ኢትዮጵያን በጽናት ያስገኙትና የነጻነት ቀንዲልን ያበራው የአድዋ ድል ለጥቁር ሕዝቦች ጭምር ኩራት ነው። ይህ የመላው አፍሪካውያን ድል መታሰቢያ ታዲያ ከ128 ዓመታት በኋላ በአዲስ አበባ ከተማ ታሪኩን የሚመጥን መታሰቢያ አግኝቶ በርካቶች እየጎበኙት ነው። የሶማሌ፣ የአፋር፣ የሐረሪና የቤኒሻንጉል ጉሙዝ ክልሎች የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ይህንን ታሪካዊ መታሰቢያ ጎብኝተውታል። ለጎብኚዎችም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ገለጻ አድርገውላቸዋል። ጎብኚዎቹ በተመለከቱት ነገር መደነቃቸውን ገልጸዋል። መታሰቢያው የቅድመ አያቶቻችን ታሪክ በጉልህ ያየንበት ነው የሚለውን ያነሱት።
አድዋ የጥቁር የኢትዮጵያ ብቻ ሳይሆን መላው የዓለም ጭቁን ሕዝብ ድል ስለሆነ ድሮ የሚከበርበት ቦታ አልነበረውም። ዛሬ ግን እንዲህ ተከብሮበት መጎብኘታችን በጣም ደስ ብሎኛል።
በጣም ደስ የሚል ነው። በጣም በጣም ብዙ ቦታ ዙረን አይተናል። የኢትዮጵያ ሕዝብ ታሪክ ተወርቶ የማያልቅ ታሪክና የተመዘገበና የተጻፈ በጣም ብዙ ነገር አይተናል። በጣም ደስ የሚል ፕሮግራም ነበር።
በወሬ ስንሰማው የነበረውን ነገር በተጨባጭ መሬት ላይ ሆኖ ስናየው ከምንም በላይ እቺ ታሪካዊ ሀገራችንን እንዴት ማሳደግ እንደምንችል እንድናስብ የሚያስችል ሁኔታ ነው ለማየት የቻልኩኝ።
በማየቴ በጣም እጅግ ደስ ብሎኛል ዛሬ። ይህንን ደግሞ ከፍተኛ እኛ አሁን ያደግንበት በእኛ generation የህንድ ፊልም ፖስት ካርዶች የተለያየ እነዚህ ምዕራባውያን ያመጡ ነበር። አሁን ልጆቻችን ደግሞ በዚህ ሳይሆን ከፍተኛ የእኛን የአባቶቻችንን ታሪክ የምናስተማርበት ድል አግኝቻለሁ ብዬ ነው የማስበው።
ኢትዮጵያን በአንድነት ሰልፎ ሀገራቸውን ላለማስደፈር ያደረጉትን ተጋድሎ ቁልጭ አድርጎ ያስቀመጠ ነው ብሏል ጎብኚዎቹ። ታሪኩን በሚገባና በልኩ መዘከሩንም የተረዳንበት አፍሪካውያንንም የሚያኮራ ስራ ነው ብለውታል።
ድሮ አባቶቻችንና ከዛ ላይ ተጋድሎ ያደረጉት ከሰሜን፣ ደቡብ፣ ከምስራቅ፣ ምዕራብ ያሉት ሁሉ ተሳትፎ እንዳደረጉበት ቁልጭ አድርጎ ያስቀመጠ ትልቅ ትልቅ የአፍሪካ ፋና ወጊ መሆናችንን ያበሰርንበት መሆኑን ነው የተገነዘብኩት።
የሁሉም ኢትዮጵያዊ ድል ነው፣ የሚያንጸባርቅ ነው። እሱ ብቻ ሳይሆን ለከተማችን ለመዲናችን አዲስ አበባ ድሮ የሚጎበኝበት የምንናገረው ታሪክና ትርክት ሰውም መጥቶ የሚያይበት ሙዚየም ያልነበረበት ቦታ ስለሆነ ይሄ የሚያነሳሳና ለከተማችን ለመላው አፍሪካ የሚኮራበት ቦታ።
ይህ የገዘፈ የኢትዮጵያን ድል ለአሁኑ ትውልድ አንድነቱን የሚያጸናበት፣ ለትብብር የሚሰለፍበት፣ ታሪክን የሚያስተምር መሆኑን ተናግሯል። ጎብኚዎቹ ለመጪው ትውልድም የታሪክ ቅብብሎሽን በማስቀጠል ኢትዮጵያን ለማጽናት በትውልድ ዘንድ ሀገራዊ ፍቅርና አንድነት ለማምጣት ያግዛል ነው ያሉት።
በአድዋ ድልና እዚህ ታሪክ ተሰንዶ ያየሁት በተግባሩ ከፍተኛ በሀገራዊ ነገሮች፣ በሀገራዊ ስሜቶች፣ በሀገር ጉዳይ ላይ የመጣው አንድነትን ፈጥሮ የሚጓዝበትን ተምሬበታለሁ። እዚህ ከማንኛውም ኢትዮጵያዊ ከውጭም ወራሪም ኃይልም ይሁን ከሀገር ውስጥም ይሁን የምንመከትበትን ትምህርት አግኝቻለሁ በአካል በማየቴ።
አሁን ያለው ትውልድ ከመበታተን፣ ከመለያየት፣ እርስ በርስ ከመገዳደል ወጥቶ በዘር፣ በብሔር፣ በጎሳ ከመለያየት ወጥቶ አንዲት ኢትዮጵያ የጋራ ሀገራችን የሚለውን የጋራ ዝማሬ በመዘመር የኢትዮጵያ ሉዓላዊነትን የማስከበር ተልእኮውን እንዲወጣ ከማስቻል አኳያ ይሄ አሁን የተጀመረው የአድዋን ድል መታሰቢያ የበለጠ አንድነታችንን ያጠናክራል።
የማህበራዊ ጉዳዮች ፍርሃትና ጭንቀት ወይም social anxiety ለከፍተኛ ፍርሃት፣ ጭንቀትና መሰል ችግሮችን ከማስከተል ባሻገር በማህበራዊ ሕይወትም ጉዳት የሚያስከትል መሆኑን የስነ ልቦና ባለሙያዎች ይገልጻሉ። ይህንን ችግር ለመፍታት በራስ የመተማመን ስሜትን ማሳደግና የስነ ልቦና ባለሙያዎች ድጋፍና ክትትል ማድረግ አስፈላጊ መሆኑን ባለሙያዎች ይመክራሉ። በዚህ ጉዳይ ላይ አሊ ደደፎ ያዘጋጀውን ዘገባ አሚር ጌቱ ያቀርበዋል።
የ social anxiety ወይም የማህበራዊ ግንኙነትን መፍራት ብዙ ጊዜ በሰዎች ላይ የሚከሰት ችግር መሆኑን የስነ ልቦና ባለሙያዎች ይገልጻሉ። ይህ ስሜት ታዲያ ለከፍተኛ ፍርሃት፣ ጭንቀትና መሰል ችግሮች የሚዳርግና የማህበራዊ ጉዳት የሚያስከትል መሆኑንም ይገልጻሉ።
ከፍተኛ የሆነ ፍርሃት፣ ከፍተኛ የሆነ ጭንቀት፣ በተለይ ደግሞ ሰዎችን ከማግኘት ጋር፣ አዳዲስ ሰዎችን ከመተዋወቅ ጋር፣ እንደገና ደግሞ ሰዎች አንዳንዶች ደግሞ ሰዎች እያዩቸው መመገብ፣ መጠጣት፣ መብላት ከፍተኛ ፍርሃትና ጭንቀት ሲፈጥርባቸው፣ እንደዚህ አይነት ከፍተኛ የሆነ ፍርሃት፣ ንግግር ማድረግ፣ ሰው በተሰበሰበበት ወጣ ብሎ ቆሞ ንግግር ማድረግን ጨምሮ ከማህበራዊ ጉዳዮች ጋር ሰዎች ከፍተኛ የሆነ ፍርሃትና ጭንቀት ሲሰማቸው የ social anxiety ይባላል።
የማህበራዊ ጉዳዮች ፍርሃትና ጭንቀት በተለያዩ ምክንያቶች ሊከሰት እንደሚችልም ይገለጻል።
በርካታ ምክንያቶች ሊኖሩ ይችላሉ። አንደኛው ከ genetic ጋር የተያያዘ በቤተሰብ ውስጥ እንደዚህ አይነት ነገር መኖሩ ለ social anxiety ወይም ለማህበራዊ ጉዳዮች ፍርሃትና ጭንቀት contribute ያደርጋል። ሁለተኛ ከዚህ ከ brain ውስጥ ከሚመረቱ chemical imbalance ጋር ሊገናኝ ይችላል። እነኚህም የ social anxiety ምክንያቶች ሊሆኑ ይችላሉ የሚል ጥናት አለ። Research ኦች ያን ያሳያሉ። ሌላው ደግሞ ከአስተዳደግ ጋር ነው። በአስተዳደግ በልጅነቱ ወጥቶ እንዳይናገር trauma የደረሰበት ልጅ፣ ከፍተኛ የሆነ ጫና ውስጥ ያደገ ሰው እዚህ ነገር ውስጥ ሊገባ የሚችልበት እድል ከፍተኛ ነው።
አንድ ሰው አንድ ቀን ስለፈራ ህመም አንልም። ይሄ ነገር በዘላቂነት መኖር አለበት በሁሉም መልኮች ላይ። ያ ማለት ቢያንስ ለ6 ወር መሆን አለበት። እንቅልፍ ያጣሉ፣ panic አድርገው ራሳቸውን faint አድርገው ሊወድቁ ይችላሉ። ትዳራቸው ሊፈርስ ይችላል። ስራ ሊተዉ ይችላሉ። ከፍተኛ ድብርት ውስጥ ሊገቡ ይችላሉ። ራስን ማጥፋት ድረስ ሊሄድ ይችላል። ስለዚህ እንደዚህ ከዛ የተነሳ ሰውየው ከፍተኛ የሆነ distress ውስጥ ካለ ህመም ይሆናል ማለት ነው።
ይህን ችግር ለመፍታት ታዲያ በራስ የመተማመን ስሜትን ማሳደግና የስነ ልቦና ባለሙያዎችን ድጋፍና ክትትል ማድረግ አስፈላጊ ስለመሆኑም ይጠቆማል።
ሕክምናው የዚህ ሰው ፍርሃት ከየት ነው የሚመነጨው የሚለውን ማወቅ ያስፈልጋል ማለት ነው። ለምሳሌ አንዳንዴ ሰዎች ልክ ሲመረቁ እንደዛ ያጋጥማቸዋል፣ ወይ ልክ ሲያገቡ እንደዛ ያጋጥማቸዋል፣ ወይ ልክ ሲፋቱ ሽግግሩን መቋቋም አቅቷቸው በዚህ ህመም ውስጥ ሊገቡ ይችላሉ። ስለዚህ በዛ ጊዜ ሽግግርን የተመለከተ interpersonal psychotherapy የሚባል አለ። በሱ ይታከማል ማለት ነው። ወይንም deep ውስጡ ላይ ያለ የራስ መተማመኑ ወይ ስለ ራሱ ያለው እይታ የተዛባ ሊሆን ይችላል። Thinking distorted ሊሆን ይችላል። የዛኔ ደግሞ cognitive behavioral therapy የሚባል ሕክምና ያስፈልጋል ማለት ነው።
አንደኛ ከራሳችን ጋር confidence ሊኖረን ያስፈልጋል። በሁሉ ነገር perfect መሆን አይጠበቅብንም። ሰዎች ደግሞ እኛ የትኩረት ማዕከሎችም አይደለንም። ምን ያህል ታዋቂ ስለሆነ ነው ሰዎች አይኖቻቸውን ትኩረታቸውን እኛ ላይ ያደርጋሉ ብለን የምንፈራው? ብንሳሳትስ perfect የሆነ ሰው አለ ወይ? ይሄንን ማሰብ ያስፈልጋል።
ጤናማ የሆነ የማህበራዊ ግንኙነትን ለማሳደግ አካባቢያዊ ተጽዕኖዎችን መቋቋምና ቀለል ያለ ህይወትን መምራት አስፈላጊ ስለመሆኑም ባለሙያዎች ይመክራሉ።
በኢትዮጵያ ከ40 በላይ ቋንቋዎች የመጥፋት አደጋ እንደተጋረጠባቸው መረጃዎች ያሳያሉ። ከዚህ በፊት በሀገሪቱ እንደ ወይጦ፣ መስመስና ጋፋት መሰል በኢትዮጵያ ይነገሩ የነበሩ ቋንቋዎች ጠፍተዋል። ታዲያ እነዚህን ቋንቋዎች ከጥፋት ለመታደግ ኢትዮጵያውያን ባለሙያዎችና መንግስት መስራት እንዳለባቸው ይገለጻል። ሜሮን በረዳ ተጨማሪውን ታቀርበዋለች።
ቋንቋውን ጠብቆ የያዘና ለትውልድ ያበረከተ ማህበረሰብ ትውልድን እንደታደገ ነው የሚቆጠረው። በኢትዮጵያ ከ80 በላይ የሚገመቱ ቋንቋዎች እንዳሉ አውቃለሁ። ዜጎች እነዚህን ቋንቋዎቻቸውን ለመታደግ እንደ ባንግላዴሽ ሕዝብ መታገልና ጥረት ማድረግ አለባቸው። ቋንቋ ሲጠፋ ተያይዘው የሚጠፉ ባህልና ቅርሶች እንዳሉ መገንዘብ ያሻል። የቋንቋ ብዝሃነት በራሱ ውበት ስለሆነ ሁሉም ለልጆቹ የአፍ መፍቻ ቋንቋን ማስተማር ይኖርበታል።
የውጭ ዜና። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለአውሮፓ ደህንነት መጠበቅ የሩሲያ ዩክሬንን ምድር መሸነፍ ወሳኝ ነው አሉ። ማክሮን በፓሪስ ባደረጉት ንግግር የአውሮፓ መሪዎች ለዩክሬን መካከለኛና ረጅም ርቀት ተወንጫፊ ሚሳይሎችን እንዲሁም ቦምቦችን ለኪየቭ ለመስጠት የሚያስችል ጥምረት ለመመስረት መስማማታቸውን።